ሰላም የድንቅ ፊልም ቤተሰቦች፣ like እና subscribe ላደረጋችሁልኝ በሙሉ ከልብ አመሰግናለሁ። ሁለተኛውን ክፍል ከመጀመራችሁ በፊት የመጀመሪያውን ክፍል ያላያችሁ ካላችሁ description ላይ ባለው link ገብታችሁ መመልከት ትችላላችሁ። ክፍል ሁለትም የሚጀምረው ሴክተር 16 ተብሎ የሚጠራው በኒው ሜክሲኮ በረሃ ላይ በሚገኝ ወታደራዊ የኒውክሌር መሞከሪያ ጣቢያን እያሳየን ይጀምራል። በመቀጠል አንዲት ሴት በአንድ ክፍል ውስጥ ታስራ በግድ እንድትወልድ ስትደረግ እናያለን። የተወለዱት ሙታኖች መሪ የሆነው ፓፓ ሄድስ የተባለው ሙታን ሕፃኗን ያለ ርኅራኄ ከሰውነቷ ጎትቶ ያወጣዋል። በሚያሳዝን ሁኔታ ገና ሕፃኑ እንደተወለደ የራስ ቅሉን በድንጋይ በመምታት ይገለዋል። ፊልሙም ከ2 ዓመት በፊት ይወስደናል። አንድ አሜሪካዊ ባለማወቅ ወደዚህ ቦታ ቤተሰቦቹን ይዞ ይመጣል። የቤተሰቡ አባላት ሙሉ በሙሉ ሲገደሉ ልጅቷ ለመራቢያ ዓላማ በማለት ትታገታለች። ክስተቱን ተከትሎ ሴክተር 16ን በቅርበት ለመከታተል አንዳንድ ወታደሮችና ሳይንቲስቶችን ወደ ቦታው ያመራል። ዶክተር ዊልሰን የተባለው ሳይንቲስትም ወደ ቦታው በመምጣት ሁኔታውን ለመከታተል ካምፕ ያቋቁማል። ያልተለመደ እንቅስቃሴን ይሰማል። ወዲያውኑ database ኡ መስራቱን ያቆማል። ይህ በእንዲህ እንዳለ ዶክተር ሃን የተባለው ሌላኛው ሳይንቲስት የኤሌክትሪክ ሳጥኑ ምን እንዳጋጠመው እያጣራ ሳለ በድንገት ሳጥኑ ይቀጣጠልና ይፈነዳል። በፍንዳታውም ሰውነቱን ይቆራርጠዋል። በተመሳሳይ ሰዓትም ዶክተር ፎስተር የተባለው ሌላኛው ሳይንቲስትም ኮረብታዎች ላይ ስራውን እየሰራ ሳለ ከፊት ለፊቱ አንድ ሙታን ያጋጥመዋል። ደንግጦ ለመሸሽ ቢሞክርም ሌላኛው ሙታን ከኋላ ይመጣበትና ይገለዋል። ቀጥሎም ኮሎኔል ሬዲንግ በኮረብታ ላይ እየተራመደ ሳለ አንድ ጩኸት ይሰማል። ድምፁንም ወደ ሰማበት ቦታ ሲሄድ ምንም ነገር ከማግኘቱ በፊት አንድ ሙታን ከኋላው በመምጣት በጦር ወግቶት ከገደሉ አፋፍ ላይ ይጥለዋል። በመቀጠል በሳጅን ጄፍሪ የሚመራው የተልእኮ ቡድን ተልእኮቻቸውን ለመፈጸም ጠንክረው ሲለማመዱ እናያለን። ሳጅን ጄፍሪ በዲሲፕሊናቸውና በጥንካሬያቸው ምክንያት የተወሰነ ቡድኖችን ይመርጣል። ተልእኳቸውን በሴክተር 16 በረሃማ ቦታ ላይ እንደሆነና እዛ ላይ ያሉ ሳይንቲስቶች አቅርቦቶችን ለማድረስ እንደሆነም ይነግራቸዋል። ሆኖም ወታደሮቹ እዛ በረሃ ላይ እስከ ዛሬ ድረስ የደረሰውን አሳዛኝ እጣ ፈንታ እንደሚደርስባቸው ባለማወቅ ቦታው ላይ ይደርሳሉ። ቦታውንም ሲመለከቱ ሙሉ በሙሉ የተተወና ምንም አይነት ሳይንቲስቶች በቦታው እንደሌለ ይመለከታሉ። ሳጅን ጄፍሪም የካምፑን ደህንነት ኃላፊ የሆነው ኮሎኔል ሬዲንግን እንዲፈልገው ክራክን የተባለው ወታደር ይልካል። ክራክን በአንድ አሮጌ መሸሸጊያ ቦታ ላይ ይደርሳል። ነገር ግን በውስጡ ምንም ነገር ሊያገኝ አልቻለም። ብዙም ሳይቆይ ወታደሮቹ ከኮሎኔል ሬዲንግ በሬዲዮ አስቸኳይ ጥሪ ደርሳቸዋል። እርዳታቸው እንደሚያስፈልገውና በኮረብታው ላይ እንደሚገኝ ይነግራቸዋል። ወዲያው በኮረብታው አናት ላይ የብርሃን ምልክትን ይመለከታሉ። ሳጅን ጄፍሪ መሳሪያዎቻቸውን እንዲያዘጋጁ ወታደሮቹን ያዛል። ነገር ግን ከመካከላቸው ናፖሊዮን የተባለው ወታደር በቅድሚያ ዋና መስሪያ ቤቱ መነጋገር እንደሚገባቸው በመናገር እንደማይሄድ ይነግረዋል። ሳጅን ጄፍሪን በመናደድ ለቅጣት እንዲሆነው በሽንት ቤቱ አጠገብ ላይ እንዲቆም ያዘዋል። ጄፍሪም ከወታደሮቹ መሃል አምበር የተባለችዋን ወታደር እዚሁ እንድትቆይና የሬዲዮ መነጋገሪያ መስመር እንድታስተካክል ያዛታል። በጉዟቸው ወቅትም ሚኪ የተባለው ወታደር በድንገት ተሸራቶ ጉድጓድ ውስጥ ይገባል። ወታደሮቹም ተባብረው ከጉድጓድ ውስጥ ያወጡታል። ጉድጓዱም ሲመለከቱ በጣም ወደ ውስጥ ጥልቀት እንዳለው ይመለከታሉ። ጄፍሪም ጉዟቸውን እንዲቀጥሉ ይነግራቸዋል። ነገር ግን ሚኪ በእግሩ ጉዳት ምክንያት መራመድ ያቅተዋል። ጄፍሪም ለደህንነቱ ሲል እንዲመለስ ይነግረዋል። ወደ ካምፑ ስንመለስ ናፖሊዮን ቅጣቱን አቋርጦ መጸዳጃ ቤት ውስጥ ገብቶ ሲጠቀም በድንገት በደም የተጨማለቀ እጅ ከሽንት ቤት ውስጥ ብቅ ይላል። በድንጋጤ ከመጸዳጃ ቤት ውስጥ በመውጣት አምበርሊንን በመጥራት ስላየው ነገር ይነግራታል። ነገር ግን አምበርሊን እየቀለደ ያለ ይመስላታል። ነገር ግን ፊቱ ላይ ያለውን ፍርሃት ስትመለከት ለማረጋገጥ ትወስናለች። ሽንት ቤቱንም ከፍታ ስትመለከት አንድ ሰው ከሽንት ቤቱ ሲወጣ ትመለከታለች። ሁለቱም ደንግጠው ይወጣሉ። ሰውየውም ዶክተር ዊልሰን ነበር። አምበርም ሰውነቱን እየጠራረገችለት እንዴት ከዚህ ቦታ መውጣት እንደሚችሉ ትጠይቀዋለች። በሞት አፋፍ ላይ የሚገኘው ዊልሰንም እየተጣጣረ እዚህ እንዳሉ በማስጠንቀቅ ወዲያውኑ ህይወቱ ያልፋል። አምበርም በድንገት በመሞቱና በነገሩ ግራ ትጋባለች። ነገር ግን ናፖሊዮን ንጽህና የጎደለው ቦታ ላይ ከባድ ኢንፌክሽን ተከስቶ እንደገደለው ያምናል። ናፖሊዮን በስልኩ ለመደወል ቢሞክርም ነገር ግን ሳይሳካለት ይቀራል። በድንገት ከኋላቸው አንዱ መጠለያ ካምፕ እየተቃጠለ ይገኛል። የወታደራዊ ጂፕ ሙሉ በሙሉ መቃጠሉን አያውቁም። አንድ ሰውም ሆን ብሎ ከዛ እንዳይወጡ ጠመንጃቸውን ይወስድባቸዋል። ይህ በእንዲህ እንዳለ በሳጅን ጄፍሪ የሚመራው ቡድን በኮረብታ ላይ የተመለከቱትን ብርሃን ለማግኘት አስቸጋሪ ይሆንባቸዋል። ያላቸው ምርጫም በተራራ ላይ መውጣት እንደሆነ ያስባሉ። በተመሳሳይ ሰዓት አምበር የተቀረውን ቡድን ለማስጠንቀቅ በኮረብታ ላይ መሮጥ ትጀምራለች። በዙሪያዋ የሚያስፈሩ ጩኸቶችን ትሰማለች። በፍርሃት ናፖሊዮን ትጠራዋለች። በድንገት ከኋላዋ አንድ ሙታን ይመጣና ያጠቃታል። ነገር ግን ወዲያውኑ ሚኪ በመምጣት ይተኩስበትና ሙታኑ በድንጋዮች መሃል ወደሚገኘው ወደ ዋሻ ውስጥ ይገባል። አምበርና ሚኪም እየተነጋገሩ ሳሉ በድንገት አንድ ሰው ከጉድጓድ ውስጥ በመውጣት የሚኪን እግር ይጎትተዋል። አምበርም ልትረዳው ትሞክራለች። ወዲያው ናፖሊዮን በመምጣት ለሁለት ሊረዱት ይሞክራሉ። ነገር ግን በሚያሳዝን ሁኔታ ሙታኑ የሚኪን እግር በኃይለኛው በመለየት ወደ ጉድጓድ ውስጥ ጎትቶ ያስገባዋል።
በመቀጠል በጄፍሪ የሚመራ ቡድን በተራራው ጫፍ ላይ ይደርሳሉ። እንደደረሱም የዶክተር ፎስተርን ሬሳ ያገኛሉ። ጄፍሪም ስፒተር የተባለው ወታደር በስልኩ በኩል እነ አምበርን እንዲያነጋግራቸው ይነግረዋል። ነገር ግን ስፒተር ሁለቱንም ሊያገኛቸው አልቻለም። ሆኖም ሌላ ጥሪ ይደርሳቸዋል። ነገር ግን አሁንም ምንም ምላሽ የለም። ሳጅን ጄፍሪም ሌሎች የተጎዱትን ሰዎች ማዳን እንዳለባቸው በመናገር ወታደሮቹን እንዲንቀሳቀሱ ያዛቸዋል። የተቀሩት ሁለቱ ወታደሮችም ቦታውን እየቃኙ ሳሉ በድንገት አንድ ሰው ከኋላቸው በመምጣት ያጠቃቸዋል። ወታደሮቹም ተመልክተው በሚተኩሱበት ሰዓት ሳጅን ጄፍሪ ወደ ቦታው በሚመጣበት ሰዓት ከስፒተር በተተኮሰው ጥይት ተመቶ ይወድቃል። ወታደሮቹም ደንግጠው አለቃቸውን ለማዳን ቢሞክሩም ነገር ግን ሳይሳካላቸው ይቀራል። ስፒተርና ክራክም በአለቃቸው ሞት በጣም ያዝናሉ። እንዲሁም አምበርና ናፖሊዮን ቡድን ይቀላቀላሉ። የሞተውን የጄፍሪን ሬሳ ሲመለከቱ በጣም ያዝናሉ። እዚህ ቦታ ላይ መቆየት እንደማይችሉ ስላሰቡ የጄፍሪን አስክሬን ተሸክሞ ጉዟቸውን ይቀጥላሉ። ወታደሮቹም እንዴት አድርገው የሳጅን ጄፍሪን ሬሳ ከገደሉ ላይ ማውረድ እንደሚችሉ ያስባሉ። ስፒተርም ኃላፊነቱን እሱ እንደሚወስድ በመናገር ገመዱን ራሱ ላይ በማሰር ሬሳውን ተሸክሞ ወደታች ይወርዳል። ነገር ግን አንድ ሙታን ይመጣና ገመዱን ይቆርጥባቸዋል። ይህም ሁለቱም ተያይዘው ከአለቶቹ ጋር እንዲጋጩ ያደርጋል። ወታደሮቹም ሌላ መንገድ ለመፈለግ በጠባብ ኮረብታዎች ላይ ተጉዘው ወደ መጨረሻው መዳረሻ ይደርሳሉ። ብዙም ሳይቆይ አንድ ጩኸት ይሰሙና ጩኸቱን ወደ ሰሙበት ቦታ ይሄዳሉ። ቦታው ላይ ክፉኛ የቆሰለውን ኮሎኔል ሬዲንግን ያገኙታል። ወታደሮቹም በብስጭት እሱ እንዴት እዚህ ሊገኝ እንደቻለና ስለ ሴክተር 16 ሚስጥር እንዲነግራቸው ይጠይቁታል። ኮሎኔሉም ሰራዊቱ ከዓመታት በፊት ወደዛ ቦታ በሚያመራበት ወቅት ሙታኖቹም ላለመያዝ በማዕድን ማውጫ ውስጥ እንደተደበቁ ይነግራቸዋል። ወታደሮቹም እንዴት ከዛ ቦታ ማምለጥ እንደሚችሉ ይጠይቁታል። ኮሎኔሉም ብቸኛው አማራጭ በማዕድን ማውጫ ዋሻ በኩል እንደሆነ ይነግራቸዋል። ነገር ግን ሙታኖቹ ሴቶቹን ለማራባት በሚይዙበት ጊዜ ለማለፍ የሚሞክረውን ማንኛውንም ወንዶች እንደሚገሉ ይነግራቸዋል። ይህንን ተናግሮ እንደጨረሰ መጥፎ ሳቅም በመሳቅ ራሱን ያጠፋል። ወታደሮቹም ጉዟቸውን ከመቀጠላቸው በፊት ለትንሽ ጊዜ ለማረፍ ይወስናሉ። አምበርና ሌላኛዋ ሚሲ የተባለችው ወታደር ከወንዶቹ ተነጥለው ድንጋዮቹ ላይ ተቀምጠው እየተነጋገሩ ሳሉ ከኋላቸው አንድ ሙታን ሊያጠቃቸው ሲዘጋጅ ወታደሮቹ ከተደበቁበት ብቅ ብለው ደጋግመው ተኩሰው ይገሉታል። ሴቶቹንም ለብቻቸው ያስቀምጧቸው ለዚህ ወጥመድ ነበር። ምንም እንኳን እንደነዚህ ያሉ ሙታኖች በዙሪያቸው እንዳሉ ቢያስቡም ስለገደሉት ሙታን ድል ያከብራሉ። ብዙም ሳይቆይ ሚሲ ከቡድኑ ተነጥላ ትሄዳለች። በድንገት አሁንም ሌላኛው ሙታን ከኋላ ይመጣባትና አፍኖ ይወስዳታል። ወታደሮቹ ሙታኑ ሚሲን በማዕድን ማውጫ ጎትቶ ሲያስገባት ይመለከታሉ። ተከትሎትም ወደ ቦታ ይሄዳሉ። ስተም ከባልደረባው ዴልማር ጋር ይወያያል። ዴልማር ሁለቱ ያለ ገመድ ወደታች እንደሚወርዱ ይናገራል። ነገር ግን ስታምፕ ይህ እንደማይሆን በመናገር በራሱ ለማምለጥ ይወስናል። ነገር ግን እርዳታቸው ካስፈለገው እንደሚመለስ ይነግራቸዋል። የተቀሩት ቡድኖችን በመጨረሻ ወደ ጥልቁ መሬት ይደርሳሉ። ከወረዱ በኋላም በጥንቃቄ ከመሬት በታች ባለው መተላለፊያ በኩል ይሄዳሉ። ይህ በእንዲህ እንዳለ ስታምፕ ብቻውን አካባቢውን እየቃኘ ሳለ ፍርሃት እየተሰማው ድንጋዩ ኮረብታዎች ላይ ለመውረድ ሲሞክር አንድ ሙታን ይመጣበትና እጁን ይቆርጠዋል። በህመሙ ምክንያትም እየጮኸ ጓደኞቹን ለመጥራት ቢሞክርም ነገር ግን ሳይሳካለት ይቀርና ተንሸራቶ ይወድቃል። የተቀሩት ወታደሮች በጅረቱ ላይ እየተራመዱ ሲሆን አምበር በኪሷ ውስጥ አንድ ጥይት ስታስቀምጥ ናፖሊዮን ይመለከታታል። አምበርም ወደፊት ነገሮች አስከፊ ሲሆኑ እንደምትጠቀምበት ትነግረዋለች። አምበርም በኮንክሪት በተሞላ ጉድጓድ ውስጥ ከመግባቷ በፊት ናፖሊዮን እጇን በመያዝ ጎትቶ ሊያወጣት ቢሞክርም ሁለቱም ተያይዘው ይወድቃሉ። ጓደኞቻቸውን በመምጣት ጥቃት እንዳይደርስባቸው በመፍራት ክራክንና ዴልማር እነሱን ለመርዳት ይወስናሉ። ይህ በእንዲህ እንዳለ ሙታኑ ሚሲን ወደ ጉድጓዱ ምስጢራዊ ክፍል በመውሰድ ሊስማት ይሞክራል። ሚሲ ምላሱን ነክሳ ልታመልጥ ትሞክራለች። ነገር ግን ግዙፉ የሙታኖች መሪ የሆነው ፓፓ ሄድስ ይመጣባታል። ሚሲንም ወደ ጠረጴዛው ላይ በመጎተት በአሰቃቂ ሁኔታ ያጠቃታል። ሚሲም እየጮኸችና እያለቀሰች ለእርዳታ ትጣራለች። በሌላ በኩል አንድ ሙታን አምበርን አንገቷን በመያዝ ሊስማት ይሞክራል። ነገር ግን ናፖሊ ወዲያውኑ ይመጣና ጭንቅላቱን በድንጋይ መትቶት ይገለዋል። በቅጽበት አንድ አይነ ስውር ሙታን አካባቢውን እያሸተተ ወደ እነሱ ጋር ይመጣል። እነሱም ጩኸት ሳያሰሙ በጥንቃቄ ወደ ኋላ ይራመዳሉ። ከሙታኑ ካመለጡ በኋላ ወደ አንድ ምስጢራዊ ክፍል ይገባሉ። ውስጥም እንደገቡ ከሌላኛው ሙታን ጋር ይጋፈጣሉ። ሆኖም ሙታኑ እነሱን ከማጥቃት ይልቅ በቤት ውስጥ እንዲቆዩ ይፈቅድላቸዋል። ብዙም ሳይቆይ ዴልማርና ክራከን ወደ መራቢያው ክፍል ይደርሳሉ። አይነ ስውሩ ሙታንም እየሸተተ ወደ እነሱ በመምጣት በጥይት ዴልማርን ይመታዋል። ክራክን በፍጥነት ደጋግሞ ይተኩስበታል። ነገር ግን ዴልማር ቀድሞውኑ በጥይት እጁ ላይ ተመቷል። በመጨረሻም ከሌሎቹ ጓደኞቻቸው ጋር ይገናኛሉ። ናፖሊዮንና አምበርም ወደ ክፍሉ ይወስዳቸዋል። ክራክና ዴልማርም ሙታኑን በሚመለከቱበት ሰዓት ጊዜ ይደነግጣሉ። ሆኖም አምበር እሱ እንደ ሌሎቹ ሙታኖች እንዳልሆነና በምትኩ ጥሩ ነገር እንዳደረገላቸው ትነግራቸዋለች። ሙታኑን በበርካታ በበሰበሰ አስክሬኖች በተሞላ ጉድጓድ ውስጥ እያሳለፋቸው ይምራቸዋል። ነገር ግን ክራክ የሚኪን አስክሬን በተመለከተ ጊዜ ይናደድና ሙታኑን ሊያጠቃው ይሞክራል። በመሃል ዴልማር ገብቶ ያስቆመዋል። በድንገት ዴልማር ከአፉ ደም መትፋት ጀመረ። ጥይቱ በእጁ ላይ ብቻ ሳይሆን በደረቱ ላይም ተተኩሶበት ነበር። ዴልማርም የመጨረሻውን የህይወቱን እስትንፋስ ይተነፍስና ህይወቱ ያልፋል።
በመጨረሻ ሙታኑ ወደ መጨረሻው ቦታ መዳረሻ ላይ ይወስዳቸዋል። አምበር ሚሲን ለመርዳት ታስባለች። ክራክ ግን የመሞቷ እድል ሰፊ እንደሆነና ከዚህ ቦታ ለቀው መሄድ እንዳለባቸው ያስጠነቅቃታል። ነገር ግን ናፖሊዮንና አምበር ሚሲን ለማዳን ይወስናሉ። ክራክም አንድ ሚስጥራዊ ሳጥን ያገኝና ሊነካ ሲል ሙታኑ እንዳይነካው ይነግረዋል። ነገር ግን ክራክም ችላ በማለት ሳጥኑን እንዳነሳው ዳይናሚትን ያስነሳውና ይፈነዳል። በሌላ በኩል አምበርና ናፖሊዮን ሚሲን በመፈለግ ላይ ሳሉ ፓፓ ሄድስ በአንድ ክፍል ውስጥ ሚሲን እያጠቃት ይመለከታሉ። እንዴት ከዚህ ቦታ ሊያወጣት እንደሚችሉ በማሰብ አምበር አንድ ሀሳብ ይመጣላትና የፓፓ ሄድስን ትኩረት ለመሳብ ትሞክራለች። ይሳካላትና ፓፓ ሄድስም ሲሄድላቸው ጊዜ አምበርና ናፖሊዮን በቀስታ ሚሲን ለማስወጣት ይሞክራሉ። ነገር ግን ፓፓ ሄድስ ወዲያው ይመለስና ሚሲን በኃይል መሬት ላይ በማጋጨት ይደበድባታል። አምበርም የቀራትን አንድ ጥይት ከኪሷ ውስጥ የከተተችውን ታወጣና በስናይፐሩ ግንባሩ ላይ ትተኩስበታለች። ነገር ግን ግዙፉ ፓፓ ምንም ጉዳት ሊደርስበት አልቻለም። በምትኩ አንገቷን በማነቅ ሊገላት ሲል ናፖሊዮን ከኋላ በመምጣት በጦር ትከሻዋን ይወጋዋል። ሶስቱም ተባብረው ለአንዴና ለመጨረሻ ጊዜ ይገሉታል። በመጨረሻም ከዚህ ሁሉ ስቃይ በኋላ ሶስቱም ከማዕድን ማውጫው ለመውጣት ሲዘጋጁ እያስመለክተን ፊልሙ እዚህ ጋር ይጠናቀቃል። እንደዚህ አይነትና ሌሎች ድንቅ ፊልሞች ሲለቀቁ በፍጥነት እንዲደርሳችሁ subscribe አድርጋችሁ የደውል button ኗን መጫን አትርሱ።